ግን እኮ ብዙ አልቆይም አብርሽ፣ 2 አመት ብቻ ነው ወይ 3 አመት።
መንገዱን ጨርቅ ያድርግልሽ ሂጂ። ማለት ከአንቺ ጋር እንደሆነ አትፈልግም።
እየሳመኝ።
እየሳመኝ ግን ደግሞ እናት ነችና ከእሷ ቃል መውጣት አልፈልግም። ምክንያቱም እናት ከምንም ነገር በላይ ነች። ቤተሰብ ያዘንበት ህይወት ደግሞ መልካም ይሆናል ብዬ አላስብም። አሱዬ እቺማ እህል ያጣች ቀን አንተንም ትበላለች አለች።
አናግረኝ፣ መጀመሪያ መነጋገር አለብን።
ልቀቂኝ እሺ።
እንዴ!
እና እሷ እንዳገባ ነው የምትፈልገው። እኔ ደግሞ ኧረ አህያ ይሳምሽ፣ ጦጣ ይሳምሽ፣ እየሳመኝ ትያለሽ እንዴ? ሰላም ጤና ይስጥልን ውድ የኛ ተወዳጅ ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ። ያው እንደተለመደው ቪዲዮአችንን ከመጀመራችሁ በፊት like አድርጋችሁ ትጀምራላችሁ። Subscribe አላደረጋችሁ ካላችሁም subscribe ታደርጉን ዘንድ በአክብሮት ተጠይቃችኋለሁ። ዛሬ በተንኮል ተከስቼላችኋለሁ። ይህን ተንኮል ምንድን ነው? ሀሱን ማዘር አልወደደችሽም፣ እሷ ለእኔ ሌላ ሚስት አዘጋጅታልኛለች። ድሮ ድሮ ነበር ልጅቷ የታጨችልኝ። አሁን ልጅቷ ስለመጣች ከእሷ ጋር ልሆን ነው ልላት ነው። ስትመጣ ምን ይሰማታል? አብረን የምናየው ይሆናል። እና ቤተሰቦቻችን እንደነገርኳችሁ ነው፣ prank ትደረጋለች። እንግዲህ እስቲ እናያለን። መታለች። እንዴት ነው ፖስተር ላይ?
ሰላም፣ እንዴት ናችሁ?
ትንሽ አሱ።
አለሁልህ። ቤተሰቦቼ እንዴት ናችሁ?
ደህና ነሽ?
አለሁልህ። እንዴት ነህ?
አለሁልሽ። ሁሉ መልካም?
እግዚአብሔር ይመስገን።
አለ። ምናልባት የመጨረሻ ሊሆን ስለሚችል፣ ምናልባት የመጨረሻ ሊሆን ስለሚችል።
ማ?
እኔ የምልሽ አሱ።
ወይ ቆይ ቆይ ቆይ፣ ቤተሰቦቼን ሰላም ልበላቸው። ሰላም እንዴት ናችሁ? ውድ የምንወዳችሁ የምትናፍቁን ቤተሰቦቻችን እንደምን አላችሁ? እኛ እጅጉን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞታችን ነው። Okay።
ወይ አሱ።
ምን እያልክ ነበር?
ምን መሰለሽ አሱ፣
ወይ።
ታውቂያለሽ ምን ያህል እንደምወድሽ?
እንዴ በደንብ እንደምትወደኝ ልትነግረኝ ነው?
እና አሱዬ።
ወይ።
ደህና ነሽ?
ደህና ነኝ።
ምናልባት ዛሬ የምንገናኘው ለመጨረሻ ጊዜ ሊሆን ይችላል።
ማለት? ማለት?
ማለት እኔ ይህን ባልነግርሽ ደስ ይለኝ ነበረ።
ምንድን ነው አብርሽ? እኔም እኮ የምነግርህ ነገር አለ ብዬ እኮ ነው የመጣሁት።
ኧረ እባክሽ ንገሪኝ። እሺ አሱ።
አይ አንተ ቅደም፣ አንተ ንገረኝ።
አሱ አንቺ ንገሪኝ።
ውይ በእናትህ ንገረኝና እነግርሃለሁ አብርሽ።
በቃ ምን ይደረጋል? እሺ አሱ።
ወይ።
ግን እወድሻለሁ።
ኧረ ምንድን ነው አብርሽ?
ማዘር።
ማዘር ምን?
ማለት ከአንቺ ጋር እንደሆነ አትፈልግም። ታውቂያለሽ፣ የተወሰነ ጊዜ በኋላ ያመጣችው ጸባይ ነው እና ገና ለወጣ ስል እሷ ጋር ነው የምትሄደዋ ምናምን እያለች እየደበራት ነው።
ለምን? ለምን ምን አድርጌ?
እሷማ የምትለው እንደዚህ ማለት ብዙም ልነግረኝ አልፈለገችም፣ ግን በቃ ከእሷ ጋር እንዳትሆን ነው የምትለኝ ደጋግማ ደጋግማ። እኔ ያዘጋጀው ሌላ አለችና እሷ ብታገባ መልካም ነው፣ በሰፈሩ ዝም የተመሰገነች ነች፣ ጸባዩን በጣም ቆንጆ ነው ምናምን ነገር ነው የምትለኝ። እና ደግሞ እውነት ለአንተ የምትሆን አይነት ልጅ ነች እና እሷ እንዳገባ ነው የምትፈልገው። እኔ ደግሞ በጣም ተጋፍጫት እሷን መናገር በማልችልበት ሁኔታ ውስጥ ላይ እየተናገርኳት ነበረ። ግን ደግሞ እናት ነችና ከእሷ ቃል መውጣት አልፈልግም። ምክንያቱም እናት ከምንም ነገር በላይ ነች። ቤተሰብ ያዘንበት ህይወት ደግሞ መልካም ይሆናል ብዬ አላስብም። አሱዬ።
አዎ እሱማ ልክ ነህ። ግን እናንተ አሁን ምን ማድረግ ነው ያሰብከው?
እኔ አላውቅም አሱ፣ እንትን ነው እኮ እሷ የምትለውማ አጎራረስሽን አልወደደችውም። እንደ ወንድ ልጅ ነው ስጠቀለል የምጠቀለለው ነው የምትለኝ። እና አንቺስ ብታቆሚ ይሄን ነገር ቢቀርብሽስ፣ በእናትሽ ቢቀርብሽስ ብታቆሚስ፣ አንቺ እንደ ወንድ ልጅ መጠቅለል እንደ ወንድ ልጅ መጉረስ ቢቀርብሽስ? አሱ እሷ ነው ያን ነገር ነው ያልወደደችው። ሴት ልጅ ሴት ስትሆን ነው ደስ የምትለው ትለኛለች። እኔ ደግሞ ሴት መሆንሽን እንዴት አድርጌ ያሳምናት እሷን?
መቼ ነው እንደዚህ የጎረስኩት አብርሽ?
እኔ ምን አይ ተቆርጦ የወጣ ቪዲዮ ነበረ። ያ ባለፈው እዛ አገልግል ስንበላ አይታ ነው።
በስመ አብ የምር እኔ ልክ አንቺ ልጎርሽ ስትል እንዴት እንደምሳቀቅ እሷ ልታየው ስትል እና ደግሞ እንዴት እንደምትሆን ልክ ስጎርሽ ትላለች። ኧረ በስመ አብ እንጃ። ሌላው ስታዛጋ ምንም አታምርም ትለኛለች። ስታስነጥስም ደስ አትልም። የሴትነት ማስነጠስ አለ የምታስነጥሰው ደስ አይልም። በቃ የሆነ ሴታ ሴት ስስ ስስ መሆን አለባት የአንተ ሚስት ልትሆን የሚገባው። እቺ ልጅማ ነገ ጠዋት አንተንም ትደፋለች እያለች ነው።
አብርሽ አብርሽ፣
አቤት አሱ።
ማዘረን እኮ አላስተዋወቅከኝም።
ባለፈው ዕለት ይኸውልሽ እዛ ፓርክ ሄድን ጊዜ አገልግል ምናምን አዘን አልበላንም። እዛ ተሰብስበን የበላነውን ፎቶ ቪዲዮ እና ፎቶዎች እያየች ያንቺን አጎራረስ አየችው። በጣም የደነገጠችው። እንደዛ ቀን ደንግጣ አይቻት አላውቅም። ጠላትሽ ክው ይበል ክው ነው ያለችው። ከዛ ምን እንደሆነች አረጋግቼ ምናምን ደግፌ ውሃ አድርጌላት ምናምን ነገር ሳናገራት እቺ ነች ወይ ወደፊት ፍቅረኛ ነች። እና እሱ ማለት እንትን በእርጥብ ፎጣ ምናምን ግንባሯ ላይ ያደረግላት ውሃ ምናምን አድርገን ነቃች። ምን እንደሆነች ስንጠይቃት በቃ ቪዲዮውን ድንገት እያሳለፈችው ልክ አንቺ ላይ የደረሰችው እችኛዋ ልጅ አለች። በቃ እችኛዋ ልጅ። ከዛ እንደነገጥኩ በጣም በቃ ከዚህ ልጅ ጋር ነው የምንኖረው አለችኝ። በቃ ወደፊት አዎ ምናምን ስላት እቺማ እህል ያጣች ቀን አንተንም ትበላለች አለች። እና እኔ ምን ብዬ እንደማሳምናት አላውቅም። ኧረ እሷ ያኔ ነው ሰይጣን አሳስቷት ነው እንደዛ የበላችው። ይቺ ልጅ እኮ ጾም ራሱ እስከ ማታ 2 ሰዓት ምሽት ነው የምትጾመው ምናምን ብላት ልትሰማኝ አልቻለችም። እቺ ልጅ ወጥ የነካው ፎጣ ብታገኝ ራሱ አትምርም አለችኝ።
አገልግል የበላን ቀን ራሱ ብዙ ጎርሻለሁ እንዴ?
እኔም እኮ ግራ የገባኝ እሱ እኮ ነው እሱ እንዴ እኔ ግራ ገባኝ እኮ። ሌላው ደግሞ እሺ እሱን በቪዲዮ አየችው ስታስነጥሽ ደግሞ አይታ ነው። እኔ እናቶች ብዙ ጊዜ እነሱ ያልሆኑት ካልሆነ በስተቀር እንዲሆን አይፈልጉም። በቃ እኔ በምን አድርጌ ላሳምናት? እንደዛ በቃ ማለት ትቅርብ እሷ። እኔ ያመጣው ልጅ ስርዓት አላት፣ አጎራረሷ የተመጠነ ነው፣ ስታዛጋም የተመጠነ ነው።
ታምራለች፣ ስታዛጋ ታምራለች።
ቢሆን ነዋ እንግዲህ።
አየሃት እንዴ?
አሳየችኝ። እሱማ አንድ ሁለት ቀን እኮ ተገናኘን።
እና እንዴት ናት?
ልጅቷማ ከአንቺ ትሻላለች ስትበላ። አንቺ እኮ በጣም ነው የምትበይው።
እርግጥ እኔ ማለት በዚህ ላይ ምንም ማለት አልችልም። እናቶች ተሳስተው አያውቁም በልጆቻቸው ሕይወት ላይ ነው።
እና
እናማ በቃ
እሺ፣ አሁን እንድትወድሽ ምንድን ነው ማድረግ ያለብኝ? ድጋሜ ለአገልግላ ዘንድ ስበይ ቀስ ያልሽ ስበይ እሱን ቪዲዮ ላሳያት ቅርጬ
እንደዚህ ይሻላል።
ግን አንድ ነገር አለ።
ምን?
የባህል ውዝዋዜ በጣም ትወዳለች። አንቺ ደግሞ እሱን ትችያለሽ። እስቲ ምናልባት ይሄን ቪዲዮ የምታየው ከሆነ እንደ ስንዝሮ እስቲ እንትን በይላት።
ስንዝሮ?
እስቲ የምር እኔ እልልሻለሁ።
አብርሽ
እንዴት ነው ሀገሩ? እኔ እስቲ የምር አሳያት እስቲ እማ ይሄ ቪዲዮ ላንቺ ነው።
ኧረ እባክህ እባክህ።
እሺ ይኸው ባህላዊ ውዝዋዜም ትችላለች። እስቲ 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 ሌላ ባህላዊ ያሳያት ሴት ውዝዋዜ የተወሰነ ነው አሳያት።
እንደ ስንዝሮ።
የምር እያየሽ ነው አይደል? አሳያት ሴት ሌላ እስቲ እንትን ትለቃ እስቲ አሱ
አብርሽ በቃ እንደው እኔ ልንገርክ አብርሽ፣ የመጣሁበትን ዋና ቁም ነገር ልንገርክ። እሺ ቅድም መግቢያ ላይም ብዬዋለሁ፣ እናቶች አይሳሳቱም፣ ልክ ናቸው በህይወት ምንም አይነት ነገር እንትን ሲባልና ለምን ብዬ እንትን አልልም። እና እኔ ራሱ በጣም ጨንቆኝ ነበረ። በቃ ማለት ምን ብዬ ልነግርህ እንደምችል ምናምን በጣም ግራ ገብቶኝ ነበረ። እና ማዘር የእውነት ሀሳቤን ያቀለሉልኝ በጣም በጣም።
ማለት ምን ማለት ነው?
እንዴ በጣም ነው ሀሳቤን ያቀለሉልኝ።
ምንድን ነው ሀሳብሽ?
እንዴት ምንድን ነው ሀሳብሽ?
የትኛውን ሀሳብ ነው ያቀለሉልሽ?
እኮ ያውልህ አብርሽ፣ እኔ ትበሳጭብኛለህ ብዬ እንዴት እንደምነግርህ ግራ ገብቶኝ ነበረ። አሁን ያረፈድኩት የሆነ የማመጣው እቃ ነበረኝ እና ለዛ ነው።
ምንድን ነው የምትይው?
እንዴት ለነገሩ በቃ እግዚአብሔር ይስጣቸው ማዘር ገላግለውኛል። ያኬ አብርሽ ይኸውልህ እኔ ብዙ ጊዜ አፍ የበዛበት ነገር አይሳካም ብዬ ደብቄህ ነበረ እና አሁን ዛሬ ቪዛ መተውልኝ መተሽ ውሰጂ ተብዬ ነው የሄድኩት። እስካሁንም የቆየሁብህም ለዛ ነው እና እንኳን ደስ አለህ።
ቆይ ቆይ ቆይ፣ ፒዛ ነው ቪዛ ነው?
አብርሽ እየቀለድኩ እኮ አይደለም፣ የምሬን ነው።
እና እኔ የማላውቀው ቪዛ እና ፓስፖርት ምንድን ነው?
ቪዛ ላስመታ ነበር፣ ለዛ ነው የቆየሁት።
የምን ስለምን ቪዛ ነው የምታወሪው?
አብርሽ ይኸውልህ አንዳንዴ እግዚአብሔር በጣም ስትጨነቅና የልብህን ሲያውቅ የሆነ መላ ያዘጋጅልሃልና ማዘርም እንግዲህ እንዴት ነው አንተ እንዳትጎዳ
አንቺ? እኔ አውቄ ነው ይሄንን ያምሻል እንዴ? እኔ አውቄ ነው ትንሽ ልፈታ ላድርጋቸው ብዬ ነው ቤተሰቦችን።
ማለት አውቄ ነው።
እንዴ prank ነው?
ኧረ እባክህ
ማርያምን
prank ነው ማዘር።
ቤተሰቦቻችን እንዴት ነበረች? ቆንጆ prank ነው። እና
አብርሽ ማርያም prank ነው።
አዎ አልኩሽ እኮ። ምን ነው ችግር አለ አሱዬ?
እኔ ደግሞ እኮ አብርሽ እንትን መስሎኝ እውነት መስሎኝ በቃ አንተም አትጎዳም እኔ እስክመጣ ምናምን ብዬ፣ ግን እኮ ብዙ አልቆይም አብርሽ፣ 2 አመት ብቻ ነው ወይ 3 አመት።
አንቺ ወደዛ እንደዛ ቀልድ አልፈልግም። እሺ አሱ ወደዛ ሂጂ።
የምሬን እኮ ነው አብርሽ፣ እኔ እየቀለድኩ አይደለም።
እንደዛ ቀልድ እንዳትቀልጂብኝ። ምን እያልሽ ነው አንቺ? ያምሻል እንዴ?
ሲጀመር እኔ አይደል እንደምነግርህ ነገር አለኝ ብዬ ቀጠርኩ።
እሺ ምንድን ነው የምትነግሪኝ?
በቃ የ sister ጓደኛ ከውጭ መጥቷል እና እሱ ሳይሄድ በፊት process ጀምሮልኝ ነበር። አሁን ተመልሶ መጥቶ
እንዴት አልነገርሽኝም? ቆይ
እኔ አፌ የበዛበት ነገር አይሳካም ብዬ ነው የተውኩት።
እና እኔም በሰማው ኖሮ አይሳካም ነበረ።
አይደለም አንተ ብትሰማው ሳይሆን
እና ዛሬ ነው የምትነግሪኝ?
አሁን ሲሳካ ያው ለእኔ እኮ
ቆይ እኔስ
አይ እኔ እኮ ማለት ነው የምር እንትን እላለሁ፣ እጠብቅሃለሁ። እዛም ቢሆን ሂጅ እውነቴን ነው። አንተም ጠብቀኝ። ደግሞ አሁን
ሙች ጠብቃለሁ። ጠብቀ ምንድን ነው የምትጠብቂኝ? ሄደሽ ታክሲ ጠብቂ፣ ሂጂ ተሰለፊና ታክሲ ጠብቂ። ያምሻል አንቺ እንዴ? እድሜ ጊዜ የሚባል ነገር አለ እኮ። ምን እያልሽ ነው አሁን?
ይኸውልህ አብርሽ፣ እኔ እኮ አሁን ፎቶ እውነቴን ነው አብርሽ፣ ትንሽ ጊዜ እኮ ነው።
ሀሴት እንዴ እንደዚህ አይነት ቀልድ እኔ እንደማይመቸኝ ታውቂያለሽ።
ይኸውልህ እኔ አሁንም ማለት መናገር አልፈለኩም፣ ግን
ወደዛ አድርጊው ይሄንን። እንዴ አንቺ ሀሱ ምን እያልሽ ነው
አብርሽ ደግሞ ፎቶ ተነስተን post ተደርጓል እና እሱን ካየኸው ቀድመህ እንዳይደብር ብዬ ነው።
እኮ? Post መደረጉ ለምን አስፈለገ? ሲጀመር የምን ፎቶ ነው የተነሳችሁት?
ቪዛ ማለት ነው እንዲፈቀድልን ቪዛ እንዲመታልን ፎቶ ቤት ሄደን ማስመሰል ነበረብን እና እንደዚህ ጥግትግት ብለን እየሳመኝ
እኔ እየሳመኝ? ኧረ አህያ ይሳምሽ፣ ጦጣ ይሳምሽ። እየሳመኝ ትያለሽ እንዴ? ስሞሻል ሀሴት?
አህያ ይሳምሽ ጦጣ ይሳምሽ
ስሞሻል ወይ? ስሞሻል ወይ?
አይባልም። እሺ ጦጣና አህያ።
ሀሴት ስሞሻል ወይ?
አይ እሱ አልሳመኝም።
እና አንቺ ነው የሳምሽው?
ኧረ እኔም አልሳምኩትም። ቆይ ልነግርህ ነው እንዴ?
እና ምንድን ነው
ኧረ አብርሽ ተረጋጋ መጀመሪያ። እንዴ ጦጣ ይሳምሽ አልክ ዝም አልኩ።
ሀሴት? እኔ ይኸውልሽ በእንደዚህ ነገር መቀለድ አልፈልግም።
እኔም አልቀለድኩም አብርሽ። እኔ ቁም ነገሬን ነው የማወራው እኮ።
ሀሴት እኔ በጣም የተናደድኩ ነው፣ የምር በጣም የተናደድኩ ነው።
እሺ አዳምጠኛ ከመናደድ ቢፈት
እያዳመጥኩሽ እኮ ነው። ምንድን ነው ሳሚ ሳመችኝ ምናምን የምትይው ምንድን ነው?
እኔ አላልኩም።
እሺ ምንድን ነው?
እንትን ነው ካሜራማኑ ነው። ይኸውልህ መጀመሪያ እኮ አዳምጠኛ፣ ካሜራማኑ መጣ።
ካሜራማኑ ምን
ከዛ በኋላ ልብሳችንን ለበስንና እንደዚህ አንገቷን ያዛት አለው።
እጁ ሰበር። አንቺ ያዘኝ ያልሽው
አዎ ማለት ያዘኝ።
ወጥመድ የያዘው እና ተያሽለት አንቺ።
እንዴ ታዲያ እንዴት ላድርግ እንዴ? እሱ እኮ አይደለም ካሜራማኑ አዞት ነው። ከዛ በኋላ አብርሽ እስቲ ለምንድን ነው ለመጥላት የምትፈጥነው?
የምር አሱ ልጠላሽ ነው፣ የምር ልጠላሽ ነው።
ከዛ በኋላ እንደዚህ እንደዚህ ሲቀርብ ማለት ነው እሱ አላሰበውም ነበር። ካሜራማኑ ነው ሳማት ያለው። እዛን እሱ ሲያዘው ሳመኝ እንጂ የምር ልጁ ጥሩ ሰው ነው፣ እንደዚህ የሚያደርግ አልነበረም። ካሜራማኑ ነው ሳማ ያለው።
ጭራሽ ትከራከሪለታለሽ
የምሬን እኮ ነው፣ ጥሩ ሰው ነው አብርሽ።
ነው አይደለ?
አዎ
ሂጂና የእውነት አግቢው። እሺ እሱ
ኧረ አብርሽ ነው ያላገባውም እንዴ።
የምር አግቢ።
አብርሽ ምን ሆነ ነው እንዴ?
ከኔ ጋር ታዲያ ምን አይነት ህይወት እንዲኖርሽ የምትፈልጊው?
አይደለም አሁን እኮ ሄድን ማለት እኮ እናንተ ተለያየን ማለት አይደለም።
ተለያየን ነው እንጂ በቃ እቃ ፈረሰ፣ ዳቦ ተቆረሰ፣ አለቀ።
ለምንድን ነው የምንለያየው?
በቃ እኔ አንቺ ተለያየን እንጂ እና 3 ዓመት 2 ዓመት እንዴት ነው የምጠብቅሽ አንቺን?
ለምንድን ነው የምንለያየው?
እኔ
እንዴ እኔን አይደለም መጠበቅ ያቅትሃል? እኔን እንዴ እንዴት ነው መጠበቅ የሚያቅትህ?
አትበይ፣ ወደዚህ ሂጂ።
አይደለም 2 አመት 10 አመት 20 አመት ልትጠብቀኝ ትችላለህ፣ የእውነተኛ አፍቃሪ ከሆንክ።
ይኸውልሽ ስሚኝ፣ 2 ዓመት 3 ዓመት 10 ዓመት ምናምን አልሽ አይደለ?
አዎ እንዴ አብርሽ አብርሽ አናግረኝ፣ መጀመሪያ መነጋገር አለብን።
አንድ ቀን አልጠብቅሽም ከዛሬ በኋላ እሺ። አትጃጃይ፣ ወደዛ ልቀቂኝ፣ ልቀቂኝ። እሺ
እንዴ ዝም ብሎ በተቆጣ ነው እንዴ?
ሳሜን ትያለሽ እንዴ አንቺ?
እኔ መች ሳመኝ አልኩት። ካሜራማኑ ነው ሳማት ብሎ ያሳመው። ልጁ ምንም በማያውቀው አትፍረድበት።
ይኸውልሽ እሺ ስሚኝ፣ ጭራሽ አትከራከሪልሽ። ከዚህ በኋላ ልደብርኝ ነው ሀሴት፣ እየጠላሁሽ ነው።
የምሬ ነው። እኔም ይሄ ጥሩ ሰው ያልሆነ ሰው ብትሰርብ ችግር
በቃ እሺ ስሚኝ፣ ልትሄጂ ነው አይደለ? ልትሄጂ ነው አይደለ?
አዎ።
እኔን ጥለሽ ሄደሽ ማለት ነው። አንቺ ደስታ የሚቀናሽ ከሆነ መንገዱን ጨርቅ ያድርግልሽ። ሂጂ ሂጂ።
ሂጂ። መሄዱንማ እሄዳለሁ። አሜሪካ እኮ ነው፣ እንዴት አልሄድም? ግን አብርሽ እንዴት
አንቺ እንደዚህ አይነት ሴት ነሽ ሀሴት። አሜሪካ እኮ ነው ምናምን እያልሽ እኮ ነው። እኔ ነው የለወጥሽ ነው።
እኔ መስለወጥኩ እንዴ?
እና ምን ማለት ነው?
ሲጀመር እንዴት ነው ልለውጥህ የምችለው? እኔ እኮ እዛ ከሄድኩ በኋላ እንፋታለን ከሰውየው ጋር። ከዛን አንተን አግብቼ እሄዳለሁ። ለዛ ደግሞ process ያስፈልጓል። ልክ እኔ እሱን አግብቼ
በቃ ይኸውልሽ ስሚኝ፣ አንቺ እዛ ቪዛ አግኝተሽ ምንድን ነው ይሄ green card አግኝተሽ ምናምን እስከምትቆይ የመኖሪያ ፍቃድ እስከምታገኝ ድረስ እኔ ከቤተሰብ ጋር ነው አብሬ የምመጣው። ልጅ ወልጄ አግብቼ ነዋ።
ከየትኛው ቤተሰብ ጋር? የምርህን ነው? ወልደህ ታገባለህ?
አዎ እንዴት እንክት ነው።
እኔስ እኔ እዛ በሰው ሀገር ብቻዬን አንተን እያሰብኩ ቁጭ ብዬ አንተ ላግባ ትላለህ?
አንቺ ኩርምት ብለሽ እየጠበቅሽኝ ነው አሁን የራሱ ይመስለኝ። ሀሴት ለቀልድሽ በጣም አመሰግናለሁ። አትጃጃይ።
እኔ እየቀለድኩ አብርሽ፣ እኔ እየቀለድኩ አይደለም፣ እውነቴ ነው። እኔ እንደዚህ አይነት ቀልድ አሉ እና ቤተሰቦቼን ይዤ ነው የምመጣው ነው የምትለው? አግብተህ እኔስ
ምንም ላደርግ አልችልም። ይሄን ያክል ልጠብቅሽ አልችልም።
እንዴት ነው የማትጠብቀኝ አብርሽ? እንዴ ለምንድን ነው የማትጠብቀኝ?
ልቀሪያችን
ለምንድን ነው የምቀረው? እንዴ ስንት process ስንትና ስንት ዋጋ የተከፈሉበት፣ እንደኔ እንደ ግል እኮ ነው እንደ ቤተሰብ ነው ዋጋ የከፈሉበት። እንዴት ነው እንደዚህ አይነት ነገር ረግጬ የምቀረው?
የምር በጣም ተለየሽብኝ ዛሬ።
እንዴ አብርሽ ደግሞ የምር ነው እንዴ? እኔ እውነት እኔ ታግዘኛለህ፣ ከጎኔ ትሆናለህ፣ ህይወታችን ይቀየራል፣ ጥሩ ነው፣ ሂጂ፣ ሰላም ግቢ፣ በምን ልሸኝሽ ብለህ ትለኛለህ ብዬ ሳስብ አንተ
እሺ እሱ ይሄን ነገር በኋላ ከካሜራ ጀርባ እናወራለን። ውድ ቤተሰቦቻችን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን።
ለምን ቤተሰቦቼንም በዚህ መሰናበት ፈልጋለሁ እንዴ?
በጣም እንወዳችሁ።
ምን ሆነህ ነው?
አንቺ ተሰናበቻቸው በቃ ወይ መጨረሻ ከዛ እኔ እና አንቺ እናወራለን በኋላ።
እንደ አንድ ላይ አንተ አይደለህ እንደ ቤተሰቦቻችን ሁሉንም ነገር ያውቃሉ ያልከው?
ሀሱ የምሬ ነው። በጣም ራሴ ለመቆጣጠር በጣም እየሞከርኩ ነው እና ተይኝ እባክሽ።
አብርሽ ተቆጣጠር። እና ውድ ቤተሰቦቼ ምን ልላችሁ ነው፣ ያው እንደምታውቁት እንኳን ደስ አለሽ እንደምትሉኝ እርግጠኛ ነኝ። እንኳን አብሮ ደስ አለ። የብዙ ጊዜ እቅዴ ተሳክቶ ወደ አሜሪካ ልሄድ ነው። ያው እርግጥ ያኪ አሁን አብርሽ አብሮኝ አይሄድም፣ ግን ቢሆንም ይዤው እንደሚሄድ በእናንተ
አልመጣም። አሴት ቶሎ ጨርሽና እንሂድ።
እንዴ ምንድን ነው?
በቃ ጨርሽና እንሂድ።
እሺ ቆይ ተረጋጋ። አብሮኝ እንደሚሄድ በእናንተ ፊት ቃል እገባላችኋለሁ። እዛ አሜሪካ በጣም ትልቅ ቤተሰብ ይኖረናል ከአብርሼ ጋር። እናንተም ውድ ቤተሰቦቻችን የእኛን ደስታ የእኛን ማደግ ስለምትፈልጉ እንደ አብርሽ ቆይታ ምን ሆነህ የተናደድከው?
ሀሴት ከካሜራ ጀርባ እናወራለን አይደለ?
አቤት
በቃ ደህና ሁኑ።
እንዴ አብርሽ፣ አረ ሁሌ እውነት ቤተሰቦቻችንን ጥለን እንዴት ነው የምትሄደው?
አቤት ሀሴት። ኧረ በጌታ
ይሄ እውነት ንቀት ነው፣ ንቀት ነው አብርሽ እውነት። እና ውድ ቤተሰቦቻችን እጅግ በጣም ነው የምወዳችሁ። እኔ ታውቁኛላችሁ፣ ዋላ እኔን ከሀገር አልወጣም፣ ግን አብርሽ prank አደርጋለሁ ብለህ prank ተደርጎ አረ ማርያምን ይኸው ፓስፖርት መጀመሪያ ግን እሺ የማን እንደሆነ እንካ እንካ ራስህ ይኸው። አረ ውድ ቤተሰቦች እኔ የትም አልሄድም፣ ግን እሱ ይሄ ማን ነው? አሳያችኋለሁ ለውድ ለቤተሰቦቻችን። ይሄ የራሱ ፓስፖርት ነው። ይሄ የአብርሽ የራሱ ፓስፖርት ያውላችሁ። ጠዋት ስደውልለት ለዴቭ አብርሽ ቀጥሮኛል አለ። አብርሽ ከቀጠረው የሆነ ነገር አለ ማለት ነው። አብርሽ ዝም ብሎ ዴቭን በጠዋት ሊቀጥረው አይችልም። ስለዚህ አብርሽ ተዘጋጅቶ የሚጠብቀው እኔን የሆነ ነገር ለማድረግ ነው። ስለዚህ ቀድሜ እኔ ጋር የነበረውን ፓስፖርት ተጠቀምኩት።
ላናደድሽ ማለት ነው። ውሻ ማነቅ ነበረ ስታስጠይ። ያምሻል እንደ አንቺ
እንዴት ነው ግን prank?
prank ትንሽ በቃ እንሂድ።
ውድ ቤተሰቦቻችን በድል ተጠናቋል። Prank አድራጊ prank ተደርጎ እና ዝጋው አትዘጋው
እስከ ቪዲዮአችን ድረስ አብራችሁን ስለነበራችሁ በጣም እናመሰግናለን። Prank ኡ እንደተሳካልኝ ተስፋ አደርጋለሁ። የማን prank አዝናንቷችኋል፣ የማን ደስ ይላል፣ የኔ እንደሚሆን ተስፋ አደርጋለሁ። በጣም ወዳችኋለሁ። አመሰግናለሁ።
እንዴ! ውድ ቤተሰቦቻችን እባካችሁ የማን prank አሪፍ እንደሆነ comment section ላይ ያስቀምጡልን። በጣም ነው የምንወዳችሁ። Bye አብርሽ።